ኢትዮጵያውያን፣ የህፃን ፌቨንን ግድያ በተመለከተ ህጉ ምን ይላል፣ ስህተቱስ የተሰራው የቱ ጋ ነው የሚለውን እናያለን። ጠበቃና የህግ አማካሪ ኤፍሬም ተካልኝ ይባላለሁ። ይህ መልእክት በመላው ዓለም ላሉ ኢትዮጵያውያን እንዲደርሳቸውና ሀሳቡን በደንብ share እንዲያደርጉት copy link share አድርጉላቸው። ስህተቱ የተሰራው አቃቤ ህግ ጋ ነው። አቃቤ ህግ ጋ ነው ብዬ ያመንኩበት ምክንያት፣ ሞት ያልተፈረደበት ምክንያት አቃቤ ህግ ጋ መሆኑን ይሆናል ብዬ ያሰብኩበት ምክንያት የክስ ቻርጁን ስላላየው ነው። ይህን የምላችሁ። ይህ ገዳይ በሁለት አንቀጽ ነው መከሰስ የነበረበት። የመጀመሪያው አንቀጽ አስገድዶ በመድፈር በ627፣ በወንጀለኛ መቅጫ ህግ ቁጥር 627 እስከ 25 ዓመት የሚያስፈርድ ክስ ነው። ፍርድ ቤትም የዚህን ጣራ ፈርዶበታል። ሁለተኛው አንቀጽ መከሰስ የነበረበት በሁለት አንቀጽ ነው። በወንጀለኛ መቅጫ ህግ 539 መሰረት ሆን ብሎ አስቦበት የሰውን ህይወት በማጥፋት ወንጀል፣ ሌላውን ወንጀል የቀድሞ የሰራውን ወንጀል ለመፈጸም ሆን ብሎ ሌላ የመግደል ወንጀል ስለፈጸመ በግድያ ወንጀል ደግሞ መከሰስ ነበረበት። ስለዚህ አቃቤ ህግ በእነዚህ ሁለቱ ክስ መክሰስ ብቻ ሳይሆን በክሱ ላይ በክሱ መሰረት አጠናክሮ ማስረጃ አቅርቦ ፍርድ ቤቱን አሳምኖ ማስረዳት መቻል አለበት። ስለዚህ ፍርድ ቤቱ አስገድዶ መድፈር ጣሪያው 25 ዓመት ነው። ጣሪያው ተሰጥቶታል። በግድያው ደግሞ አቃቤ ሕግ ክስ መስርቶበት በግድያው ደግሞ በማስረጃ ተጣርቶ ሲደረግ የሁለቱ ሲሟላ በማስረጃ ሲጣራ ሞት ፍርድ ያስፈርዳል። በኢትዮጵያ ውስጥ ደግሞ እስከዛሬ ብዙ ሁለት ሶስት ሰዎች አይሆንም ሞት ፍርድ ተፈርዶባቸው ተፈጻሚ ሆነው። ምክንያቱም የኢትዮጵያ ሕግ አንድ ሰው ሞት ከተፈረደበት በኋላ የሀገሪቱ ርዕሰ ብሔር ወይም ደግሞ ፕሬዝዳንት ይህን ጉዳይ አምነውበት ከፈረሙ ነው ሞት ፍርድ የሚፈረደው እንጂ ብዙ ሰዎች ላይ ሞት ተፈርዶ ተፈጻሚ የሆነው በኢትዮጵያ ታሪክ በእኔ እድሜ ሶስት ሰው አራት ሰው አይሆንም። ስለዚህ ዞሮ ዞሮ ምን ልላችሁ ነው፣ ክሱ ላይ አቃቤ ሕግ በሁለት ክስ መክሰስ ነበረበት። አንድ በግድያ፣ ሁለተኛ በአስገድዶ መድፈር። አሁን ግን የአስገድዶ መድፈሩ ጣሪያ ተሰጥቶታል። የሞት ፍርድ ግን እንዳይፈረድበት አቃቤ ሕግ ያንን የሞት የግድያ 539ን አቅርቦ ማስረጃ፣ አጥጋቢ ማስረጃ ቢያቀርብ ኖሮ የሞት ፍርድ ይፈረድበት ነበረ። ሁለተኛ ደግሞ ትልቁ ስህተት በይግባኝ እንኳን እንዳይስተካከል አቃቤ ሕግ ይግባኝ የመጠየቂያ ጊዜው አንድ ወር ነው። እንዲህ አይነት ፍርድ ሲፈረድ በአንድ ወር ውስጥ ጠይቋል ወይስ ይሄን ይግባኝ ፍርዱ ልክ አይደለም ብሎ፣ ይሄ ካልሆነ ደግሞ ይሄም ደግሞ ሌላ ስህተት ነው። ስለዚህ የኔ ያለኝ የህግ እውቀት የዚህን ያህል ነውና እስቲ ሌሎች ባለሙያዎችን ማስተያየታችሁን ስጡበት። ጠበቃና የህግ አማካሪ ኤፍሬም ተካልኝ ይባላለሁ። አመሰግናለሁ።
ፍትህ ለሄቨን እያልን የምንጮኸው የገዳዩ የእስር ጊዜ እንዲጨመርለት ወይ ደግሞ የጠየቀው ይግባኝ እንዲነጠቅ አይደለም፣ አይደለም፣ እንዲገደል ነው። ደፍሯታል። አፏ ውስጥ አሸዋ ጠቅጥቆ ገላዋን በምላጭ ተልትሎ ገድሏታል። አንቆን የገደላት ደፍሮ እንደዛ አድርጎ ማለት ነው። ጠቅላይ ሚኒስትር አብይ አህመድ፣ ባለቤት ሴት ናት፣ እናት ሴት ናት፣ ሴት ልጆች አሉክ። ከሴት ልጆች ውስጥ አንደኛዋ እንደዚህ በአሰቃቂ ሁኔታ ብትደፈርና ሰውነቷ በምላጭ ተተልትሎ አፏ ውስጥ አሸዋ ተጠቅጥቆ ብትገደል ፍርድህ ምን ይሆን ነበረ? የሞት ፍርድ እንዲፈረድበት እንፈልጋለን። እንዲገደል ነው የምንፈልገው። የሄቨን ደም የሌሎችን ድምፃቸው ታፍኖ ተደፍረው የተገደሉ ህፃናትና ሴቶችን የእነሱን ጩኸት ነው ይዞ የመጣው። ከዚህ በኋላ በቃ ሊባል ይገባል። ይሄ የመጨረሻው መሆን አለበት። የባህር ዳር ወጣቶች ከዚች እናት ጎን ሆናችሁ፣ ከዚች ምስኪን እናት ጎን ሆናችሁ ይሄን አረመኔ ተገቢውን ቅጣት እንዲያገኝ ማድረግ መቻል አለባችሁ። መንግስት ሆይ፣ ይሄንን አረመኔ፣ ይሄንን ሰይጣን የሆነ ሰው ወይ ገላህ አሳየን እናክብርህ፣ ወይ ፍታውና ህዝብ ይፍረድበት። ፍትህ ለሄቨን።
ኧረ ፍትህ ዳኛ ወዴት አለ? ከተማውስ ይሄን ጉድ ምን አለ? ለማይራራ አመፅ ለተሞላ ፍርድ የለም ወይ አደራ ለበላ፣ አደራ ለበላ።
እናንተ ደም የጠማችሁ አውሬዎች፣ አሸባሪዎች።
በህፃን ሄቨን ጉዳይ የተጀመረው የሚዲያ ዘመቻ እንዲቆም የአማራ ክልል ዳኞች ማህበር ጠየቀ። የ7 ዓመቷ ህፃን ሄቨን ከአንድ ዓመት በፊት በተፈጸመባት ያስገድዶ መደፈር ወንጀል ህይወቷ አልፏል። በህፃን ሄቨን ጉዳይ የተጀመረው የሚዲያ ዘመቻ እንዲቆም የአማራ ክልል ዳኞች ማህበር ጠይቋል። ከሰሞኑ የአማራ ክልል መዲና በሆነችው ባህር ዳር ከተማ የ7 ዓመት ዕድሜ ያላት ህፃን ሄቨን የአስገድዶ መደፈር ወንጀል ከተፈጸመባት በኋላ ህይወቷ እንዳለፈ የህፃኗ እናት ለተለያዩ ሚዲያዎች ተናግራለች። በርካቶችን ያስቆጣው ይህ ድርጊት ወንጀሉን ፈጽሟል የተባለው ግለሰብ በቁጥጥር ስር ውሎ የተፋጠነ ምርመራና ፍርድ ቤት ከቀረበ በኋላም የ25 ዓመት እስር እንደተላለፈበትም ተገልጿል። ይህን ተከትሎ ጥፋተኛ የተባለው ግለሰብ ላይ የተላለፈበት ውሳኔ በቂ ካለመሆኑ በላይ ግለሰቡ ፍርዱ እንዲቀነስለት ይግባኝ ማለቱም ተነስቷል። ከአንድ ዓመት በፊት ሐምሌ 25 2015 እንደተፈጸመ የተገለጸው ይህ ወንጀል ጉዳዩ በሀገር ውስጥና በውጭ ሀገራት ከፍተኛ ትኩረት የሳበ ሲሆን ተቋማት ሳይቀር በጉዳዩ ዙሪያ መግለጫዎችን በማውጣት ላይ ናቸው። የአማራ ክልል ዳኞች ማህበር በጉዳዩ ዙሪያ ባወጣው በህፃን ሄቨን ላይ በተፈጸመው ዘግናኝ ወንጀል ማዘኑን ገልጾ ድርጊቱም ከሃይማኖትና ከባህል ያፈነገጠ በመሆኑ በጥብቅ አወግዛለሁ ብሏል። ይሁንና በኢትዮጵያ ወንጀልና ወንጀለኛ የሚዳኝበት ሕግና ስርዓት እያለና ጉዳዩን በዳኝነት አካሉ በይግባኝ እየታየ ባለበት ሁኔታ የዳኝነት ነጻነትና የሕግ የበላይነት መርህን የሚጥስ የሚዲያ ዘመቻ መደረጉ ስህተት መሆኑን አስታውቋል። የሴቶችና ማህበራዊ ጉዳይ ሚኒስቴሩን ጨምሮ በማህበራዊ ሚዲያ ቅጣት አንሷል፣ ተከሳሹ ይግባኝ ሊጠይቅበት አይገባምና መሰል ነገሮችን በማናፈስ ዳኞች ሕግና ማስረጃን ብቻ መሰረት አድርገው በነጻነት እንዳይሰሩ ያልተገባ ጫናን የሚፈጥር ተግባር እየተፈጸመ መሆኑን ማህበሩ በመግለጫው ላይ ጠቅሷል። እንደ ማህበሩ መግለጫ የህግ የበላይነት መከበር የሚጠቅመው በቅድሚያ ለራስ በመሆኑ ፍርድ ቤቶች ነፃና ገለልተኛ ሆነው እንዲዳኙ መፍቀድ ተገቢ ነው ብሏል ማህበሩ። ፍርድ ቤቶች የሚሰጧቸው ውሳኔዎች ስህተት አለባቸው ቢባል እንኳን በተቀመጠው የይግባኝ ስርዓት መሰረት ከሚታረሙ በስተቀር ማንኛውም የመንግስት አካልም ሆነ ግለሰብ ውሳኔውን ከሰጠውም ሆነ ጉዳዩ በይግባኝ ከቀረበለት ፍርድ ቤትን መተቸት እንደማይገባም አስታውቋል። ተከሳሹ ይግባኝ ማቅረብ የለበትም የሚለው ዘመቻ የአገሪቷን በህግ የመዳኘት መብትን አደጋ ላይ የሚጥልና በይግባኝ የሚመለከተው ፍርድ ቤት ላይ ያልተገባ ጫና በማሳደር የዜጎችን ፍትህ የማግኘት መብት የሚጥስ በመሆኑ የሚዲያ ዘመቻው እንዲቆም ጠይቋል። ማህበሩ የትኛውን ፍትህ ፈላጊ አካል ነፃና ገለልተኛ በሆነ የዳኝነት አካል ፊት ቀርቦ እንዲዳኝና ዳኞችም ህግና በማስረጃ ብቻ መሰረት አድርገው በነፃነት እንዲወስኑ የሚያስችሉ ሁኔታዎች እንዲፈጠሩ በማድረግ የህግ የበላይነት እንዲከበር እንደሚሰራ ገልጿል። ይህ በእንዲህ እያለ ወንጀለኛው ጌትነት ከማረሚያ ቤት አምልጦ እንደነበረም የባህር ዳር ከተማ አስተዳደር ገልጿል። ከተማ አስተዳደሩ የፍርድ ቤቱን የዳኝነት ነፃነት የሚያከብር ቢሆንም ከተፈጸመው ዘግናኝ ድርጊትና የማህበረሰቡን ሞራልና ክብር ዝቅ ያደረገ ወንጀል በፈጸመው ወንጀለኛ ላይ የተሰጠው ፍርድ አስተማሪነት የሚያንሰው መሆኑን አስተዳደሩ ገልጿል። ከተማ አስተዳደሩ ጉዳዩን በጥብቅ ለመከታተል ባለው ጽኑ አቋም ክልሉን ባጋጠመው ቀውስ ወንጀለኛው ከማረሚያ ቤት አምልጦ የወጣ መሆኑን እንዳወቀ በልዩ ሁኔታ የጸጥታ ኃይሉ ክትትል እንዲያደርግ አመራር ተሰጥቶ ወንጀለኛው ተይዞ ድጋሚ ወደ ማረሚያ ቤት እንዲገባ መደረጉን የከተማ አስተዳደሩ መግለጫ አስታውቋል።
Those of you who don't know, there was a 7-year-old girl named Heaven in Ethiopia.
She was brutally murdered by her landlord.
All of this happened while her mom was at work.
25 years is not enough. He should be there for life.
But still, after all of this happened, the murderer's family is still threatening the mom.
How would you feel if this happened to your daughter or your sister?
Justice for Heaven!